ንጋቷ ቡልቲ ከዓመታት በፊት ለተሻለ የስራ አማራጭ ወደ አረብ ሀገር አቅንተው ይበጃል ያሉትን ስራ ሲሰሩ ቆይቷል። ለ8 ዓመታት የዘለቀው ቆይታቸው ከሚያገኟት ጥሪት ባለፈ መጠነኛ ክህሎት እንዲለምዱ እድል ፈጥሮላቸዋል። ይህ ክህሎታቸው በአንድ የግል ልብስ ማምረቻ ውስጥ እንዲሰሩ አስችሏቸዋል።
በፊት እዚህ አልነበርኩም፣ አረብ ሀገር ነበርኩኝ። እዛ ነው ልምዱን ያገኘሁት። እዛ በቃ መጣው፣ የቤት እመቤት ሆንኩ። ከዛ ድርጅቱ ሲቀጥር መጣው፣ ተቀጠርኩ። በዛው ሙያዬ እየሰራው በፊት የቤት እመቤት ነኝ። ከዛ እዚህ ስራ አለ ስባል መጣው፣ ተቀጠርኩኝ። በካውያ እድገት አግኝቼበታለሁ፣ ተለውጬበታለሁ። እግዚአብሔር ይመስገን ቤተሰብ እየመራሁበት ነው።
ይህ ስራዬ ቁጭ ከማለት ታድጎኛል የሚሉት ባለታሪካችን የዕለት ጉርስ ማግኛ፣ ቤተሰብ መደጎሚያም ሆኖኛል ባይ ናቸው። አሁን ላይ እንደ ሀገር አማራጭ የስራ ዘርፎች መብዛታቸውንም በመጠቆም
ያ ስራና እድል ፈጠራ ሆኗል። ለድሃው ብዙ ነው፣ ጥሩ ነው። ሰርቶ እየበላ ነው። ስራውም እየተስፋፋ ነው። ወደፊት እንግዲህ እሱ ያውቃል።
በእርግጥም የማንሰራራት አመት መሆኑን በዘርፉም በበርካታ ማሳያዎች ማየት የቻልናቸው ጉዳዮች አሉ። ቀላል አይደለም። በሀገር ውስጥም በውጭም፣ በውጭ ግማሽ ሚሊዮን ለሚሆኑ ዜጎች የስራ እድል ተፈጥሯል። በሀገር ውስጥ 4 ሚሊዮን በላይ ለሆኑ ዜጎች የስራ እድል ተፈጥሯል። በድምሩ ከ4.5 ሚሊዮን በላይ ለሆኑ ዜጎች የስራ እድል ተፈጥሯል። የእቅዳችንን 2 እጥፍ በላይ ማለት ነው። Originally የተያዘውን እቅድ እጥፍ በላይ ማሳካት ተችሏል።
መንግስት የስራ አማራጭ ዘርፎችን በማብዛት የዜጎችን ተጠቃሚነት በማረጋገጡ ሂደት ረዥም ርቀት ተጉዟል። በተጠናቀቀው በጀት ዓመት የተመዘገበው አሃዝ ለዚህ አስረጅ ይሆናል የሚለው የስራና ክህሎት ሚኒስቴር በባህር ማዶም አማራጭ ዘርፎችን የማስፋቱ ስራው ትኩረት ተሰጥቶታል።
የመዳረሻ ተጨማሪ አዳዲስ የመዳረሻ ሀገራት በቅርቡም finalize የምናደርጋቸው የአውሮፓ ሀገራትን ጨምሮ አማራጩን፣ ምርጫውን፣ ውሳኔውን ከባህር ማዶ ሄዶ መስራት ላረገ ዜጋ ህገወጥነትን ተከላክለን እድል መፍጠር ችለናል። ቢያንስ ቢያንስ ልጆቻችን የባህር ሲሳይ አይሆኑ፣ የህገወጥ አዘዋዋሪዎች ሲሳይ እንዳይሆኑ ለማድረግ የሚያስችል እድል ፈጥሯል።
መንግስትን ማወቅ የሚለው ዋናው ነገር መንግስት እንዳለ ወይም ደግሞ ችግር ቢደርስብን የምንሄድበት ቦታ እንዳለን መረጃዎቹና እንትኖቹ መንገዶቹ ስለሚነገረን በህጋዊ መንገድ የሚሄዱ ይሄ ነው የሚጠቅመው። ለዚህ ነው።
ከዚህ ቀደም የዜጎች እንግልት ይበዛበት የነበረው የመካከለኛው ምስራቅ ሀገራት የስራ ስምሪት ሂደቱን በማዘመንና የዜጎችን ሰብአዊ ክብር ባስጠበቀ መልኩ ማሻሻያ ተደርጎበታል። ይህም አካሄድ በክህሎት የደረጀ የሰው ኃይል ወደሚፈለገው ሀገር እንዲሰማራም አጋዥ ስልጠና ከመስጠት ጀምሮ የነገ ትልማቸውንም ማዕከል ያደረገ አሰራር መዘርጋት አስችሏል።
ምን መስራት እንዳለብን፣ ፍላጎታችንን ወይም ደግሞ አላማችን ምንድን ነው የሚለውን ነገር አላማችንን በደንብ እንድናቅ፣ ማለት ሰርተን ብራችንን ይዘን መተን አላማችን ምንድን ነው የሚለውን ነገር ፍላጎታችንና ምን መስራት እንደምንፈልግ በደንብ ነው የተማርነው። እዚህ ሁሉም የራሱ እቅድ አለው። ሁላችንም እቅዳችንን መተን እናሳካለን ብዬ ተስፋ አደርጋለሁ።
ይህንን በጥራትም በቁጥርም ማጠናከር፣ ሁሌ ደግሞ ስደተኛ እንዳይሆኑ ተመልሰው ወደ ኢንቨስትመንት እንዲገቡ ለማድረግ የሚያስችል ስራ ረዥም ርቀት ሄደናል ማለት ነው። ከዚህ በኋላ የራሳቸው saving ያላቸው ሲመለሱ ምን ማድረግ የሚፈልጉ እንደሆነ ወስነው እንዲሄዱ ለማድረግ የሚያስችል እድል የፈጠረ ነው። ይሄ ዜጎችን ከመታደግ አንጻር በጣም ትልቅ ትርጉም ያለው ስራ ነው። እድል ከማስፋትም አንጻር ትልቅ ትርጉም ያለው ስራ ነው።
አንዳንድ የዓለም ሀገራት የአምራች ኃይል ዜጋ እጥረት እንዳለባቸው በስፋት ይነገራል። ይህን አቅም ለመጠቀምና ብዙ ኃይል በማሰማራት ለሀገር የሚበጅም ለማድረግ እንደ አማራጭ ተይዟል። ከዚህ በተሻገረ ደግሞ ዜጎች በሀገራቸው ሆኖም በርቀት የስራ ዕድል የሚያገኙበትን አካሄድ ለመጀመሪያ ጊዜ መተግበር ተጀምሯል።
አዲስ ነው የጀመርነው ዘንድሮ የ remote jobs ላይ የጀመርነው። ይሄኛውንም በደንብ ማስፋት፣ እነ ህንድ የታወቁበት የስራ መስክ ነው። ሌሎችም የኤዥያ ሀገራት እንደ ፊሊፒን አይነቶቹ የኤዥያ ሀገራት የታወቁበት የስራ መስክ ነው። ዜጎቻቸውን ተጠቃሚ ማድረግ የቻሉበት የስራ መስክ ነው። ኢትዮጵያውያንንም በዚህ የስራ መስክ ተጠቃሚ ማድረግ፣ ሀገራቸውን ትተው ሳይሄዱ ሀገራቸው ላይ ሆነው ግን ጥሩ ገቢ እንዲያገኙ ማድረግ የሚቻልበት ነው። ይህንንም ለማስፋት ትልቅ ዝግጅት ነው ያደረግነው።
ዘርፉን ማዘመን ለበርካቶችም አማራጭ የስራ ዕድል መፍጠር የተቻለበት ዓመት ሆኗል ያለው የስራና ክህሎት ሚኒስቴር በዘርፉ የኢትዮጵያ የማንሰራራት ዘመን ስለመሆኑ አመላካች ነው ባይ ነው።
የኢትዮጵያ ማንሰራራት ወደዚህ ዘርፍም መጥቶ ከተወሰደ አዲስ ተቋም ግን ደግሞ እየተደራጀ እያዘመነ፣ ለምሳሌ ISO certified ናቸው ተቋሞቻችን። የዓለም አቀፍ ስታንዳርድን ያሟሉ እንዲሆኑ ተደርጎ ነው እየተቀረጹ ያሉት ሚኒስቴር መስሪያ ቤቱን ጨምሮ። የሪፎርም ስራዎቻችን የመፈጸም አቅማችንን እያሳደጉት ነው ያለው። እስካሁን ያገኘናቸውን ውጤቶችና ድሎች ወደ ላቀ ምዕራፍ የምናሸጋግርበት በጀት ዓመት ይሆናል። ለስራ ፈጣሪዎች የተሻለ ምህዳር የሚፈጠርበት በጀት ዓመት ይሆናል።